إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كلام الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، يقول الله تبارك وتعالى في كتابه الكريم: إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. ኸይር እንግዲህ አላህ Subhanahu Wa Ta'ala ከፈቀደ አንዳንድ ከዒድ ጋር ተያያዥነት ያላቸው የሆኑ ነጥቦችን፣ ከዒድ ሶላት ጋር ተያያዥነት ያላቸው ነጥቦችን ምንዳስስ ይሆናል ማለት ነው። ምክንያቱም ነገ ቢኢዝኒላህ ተባረከ ወተዓላ ኢድ አልአድሃ ስለሚሆን ስለ ኢድ አልአድሃ ሶላት ያኒ ማወቅ መቻል አለብን ማለት ነው። ስለዚህ ከዛ አኳያ የተወሰኑ ነጥቦችን እናያለን ማለት ነው። ምንም ከጁሙዓ በፊት ወቅቱ የዚክር እና የሱረቱል ከህፍ የመቅሪያ የመሳሰሉት ቢሆንም እንኳን ይህም አንገብጋቢ ስለሆነ ከዛ አኳያ ጊዜያችንን ሰውተን ያንኛውን ከሰላትም በኋላ ማድረግ ስለምንችል ማለት ነው። ይሄ ያኒ ሙሂም እና አንገብጋቢ ስለሆነ ከዚህ አኳያ የተወሰኑ ነጥቦችን እንመለከታለን ማለት ነው። ያው በመሰረቱ ዛሬ ያለንበት ቀን የውሙ አረፋ ይባላል። የአረፋ ቀን ማለት ነው። ሑጃጆች ወይም ደግሞ ሐጅ የሚያደርጉ የሆኑ አካላቶች አረፋ የሚባለው ቦታ ላይ የሚቆሙበት ቀን ነው ማለት ነው። እዛ አረፋ ላይ መቆም ደግሞ ሚን አዕዘሚ አርካኒል ሐጅ ነው። ከታላላቆቹ የሐጅ ማዕዘንቶች የሚመደብ ነው። ከማ ቃለ ነብዩ ሰለላሁ ዐለይሂ ወሰለም አልሐጁ አረፋት ብለው ተናግረዋል። ሐጅ ማለት አረፋ ላይ መገኘት ነው አሉ ዐለይሂ ሰላቱ ወሰላም። ይህ ብቻ ነው ለማለት ሳይሆን ያኒ አረፋ ላይ መገኘት አልሑዱር ቢዓረፋ ሚን አዕዘሚ ወአጀል አርካኒል ሐጅ ማለት ነው። ከሐጅ አርካኖች ከትልልቆቹ የሚመደብ ነውና ይህ ቀን በጣም የተከበረ ነው። ነብያችን ሰለላሁ ዐለይሂ ወሰለም ስለሱ ተጠይቀው ማለት ነው አሕተሲቡ ዐለላህ አነሁ ዩከፊሩ አሰነተ አልማዲያ ወልሙስተቅበላ፣ ያለፈውን አመት ወንጀልና የቀጣዩን አመት ወንጀል ያስመራል መጾሙ ብዬ አስባለሁኝ ብለዋል። ለምትጾሙ አካላቶች ትልቅ ብሻራ ነው። ይህንንም ደግሞ ላልተወፈቅን አካላቶች በዱዓና በዚክር በመሳሰሉት በዚህ ቀን ውስጥ ማለት ነው ልንበራታ ልንጠናከር ይገባል ማለት ነው። አላህ Subhanahu Wa Ta'ala ባሮቹን በሰፊውና በብዛት ይቅርታ ከሚያደርግበት ከእሳት ነፃ ከሚያደርግባቸው ቀኖች ትልቁ ቀን የውሙ አረፋ ነው ማለት ነው። ይሄ ያለንበት ቀን አላህ Subhanahu Wa Ta'ala ብዙ የሆኑ ባሮቹን ከእሳት ሁር የሚያደርግበት ነፃ የሚያደርግበት ነው። አተቀነ አላሁ ሚነ ናር፣ አላህ ከእሳት ነፃ ያደርገንና ማለት ነው። ስለዚህ ይህንን ቀን ልንጠቀምበት ይገባል፣ በተራ ነገር እንዳናሳልፈው ነው። ከዚህ በመቀጠል ዒድን በሚመለከት አንዳንድ ነጥቦችን እንመለከታለን። የዒድ ሰላት እንግዲህ መሽሩዕ ነው ቢልኪታብ ወሱና፣ አላህ Subhanahu Wa Ta'ala በቁርአን ደንግጎልናል። ነብያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ደንግገውልናል ማለት ነው። አላህ Subhanahu Wa Ta'ala ቁርአን ላይ የሰላተል ዒድን መሽሩዕነት ሲናገር ፈሰሊ ሊረቢከ ወንሐር ይላል። ለነብያችን ሰለላሁ ዐለይሂ ወሰለም ማለት ነው። ፈሰሊ ሊረቢክ ለጌታህ ስገድ ይላል። ባዕዱል ሙፈሲሪን ከፊል ሙፈሲሮች ሰላት በማለት የተፈለገው የዒድ አልአድሃ ሰላት ነው ይላሉ። እና ሰሊ ሰላት ዒድ አልአድሃ ማለት ነው። የዒድ አልአድሃን ሰላት ስገድ፣ ወንሐር ለጌታህም ደግሞ ሰዋ ይላል። ያው እርዱ ደግሞ ኡድህያ ነው ማለት ነው። እና ኡድህያህንም ሰዋ ይላቸዋል አላህ Subhanahu Wa Ta'ala በሁለቱም አዞባቸዋል። መሽሩዕና የተደነገጉ ናቸው ማለት ነው። ሰላተል ዒድም መሽሩዕ ነው፣ ወከዛሊክ ኡድህያም ደግሞ መሽሩዕና የተደነገገ ነው ማለት ነው። በዚህ መልኩ አላህ Subhanahu Wa Ta'ala የዒድን ሰላት ደነገገው። ነብያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያኒ ከተደነገገበት ሰዓት ጀምሮ የዒድን ሰላት የሚሰግዱ ከመሆን አላቋረጡም ማለት ነው። የዒድ ሰዓት በሚደርስበት ሰዓት ላይ ወደ ሰህራ በመውጣት ወደ ሜዳ በመውጣት ቢላ አዛን ወላ ኢቃማ፣ ያው የዒድ ሰላት እንደሚታወቀው አዛንም ኢቃምም የለውም። ሌላ የሚባልም በአሁኑ ሰዓት ላይ የመጣው አሰላቱ ጃሚዓ የሚባለውም የለም። ሁለት ረካዓ ይሰግዱ ነበረ ማለት ነው። ላ ይሰሊ ቀብለሃ ወላ ባዕድሃ፣ ከዒድ ሰላት በፊት የሚሰግዱት ቀብልያም የለም ባዕድያም የለውም ማለት ነው። የዒድ ሰላት ያንን ሰላት ሰግደው ይመለሳሉ መልእክተኛው ዐለይሂ ሰላቱ ወሰላም ነው። ኡሙ አጥያ ረዲየላሁ ተዓላ አንሃ የተባሉት ሰሃቢያ አልአንሳሪያ ናቸው። አላህ Subhanahu Wa Ta'ala መልካም ስራቸውን ይደርላቸውና ምን ይላሉ? አመረነ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አዘዙን ይላሉ። አን ኑኽሪጀል አዋቲቀ ወልሐየደ ወዘዋቲል ኹዱር፣ ነብያችን ሰለላሁ ዐለይሂ ወሰለም አዋቲቆችን ለአቅመ አዳም የደረሱ የሆኑ ምኖችን ማለት ነው ሴቶችን እንድናወጣ ማለት ነው ወደ ሰህራ ኢድ ወደሚሰገድበት ቦታ። والحيض ሐይድ ላይ ያሉ ሴቶችን ሳይቀር ሰላትን ባይሰግድም እንኳን እዛ የሚደረገውን ኸይር እንዲያዳምጡ፣ ዳዕዋውን እንዲያዳምጡ፣ ሙሐደራውን እንዲሰሙ መሳተፍ አለባቸው በማለት መልእክተኛው ሰለላሁ ዐለይሂ ወሰለም እነሱን እንድናወጣ፣ وذوات الخدور የድንኳን ባለቤት የሆኑ ሴቶችንም ድሮ በአረቦቹ አዳ ቢክራ የሆኑ ወይም ደግሞ ድንግል የሆኑ ሴቶች ያላገቡ የሆኑ ሴቶች ምን ይደረጋሉ? ድንኳን ውስጥ ነው የሚደረጉት። የቤቱ ጃኒብ ላይ ወይም ጎን ላይ ድንኳን ተሰርቶላቸው እዛ ነው ከሀያቸው ከዛ አይወጡም ማለት ነው። እና እነሱን እንኳን እንድናወጣ አዘውናል ይላሉ። በዚህ ደረጃ የኢድ ሶላት ማለት ነው የተጠነከረ ነው። ባይሆን ويعتزل الحيض المصلى እነዚህ ሐየዶቹ ሀይድ ላይ ያሉ ሴቶች የሚሰገድበትን ቦታ ራቅ ይላሉ ማለት ነው። ሰላት አይሰግዱም። وكذلك ያንንም ቦታ ለቀቅ አድርገው ግን ዳዕዋውን ሙሐደራውን ያዳምጣሉ ማለት ነው፣ ኹጥባውን። በዚህ መልኩ መልእክተኛው عليه الصلاة والسلام ሴቶች እንኳን ሳይቀሩ የኢድን ሰላት ወጥተው እንዲካፈሉ ደንግገዋል ማለት ነው። እና የኢድ ሰላት መሽሩዕ ነው፣ የተደነገገ ነው። መሽሩዕነቱ በጣም ሙአከድና ጠንካራ የሆነ ነው ማለት ነው። ሐታ ዑለማዎች ዑለማው الإسلام የኢድን ሰላት ሁክም በሚመለከት ተኻልፈዋል። ከፊሎቹ ሱና ሙአከዳ ጠንካራ የሆነ ሱና ነው ሲሉ፣ ከፊሎቹ ደግሞ አይ ፈርደል ኪፋያ ነው፣ መብቃቃታዊ ግዴታ ነው፣ የተወሰኑ ሰዎች ከሰገዱ ከተወሰኑት ላይ ግዴታነቱ ይቀራል ይላሉ። የተወሰኑት ደግሞ ምን ይላሉ? እንደውም أكثر أهل العلم አብዛኛዎቹ የዕልም ባለቤቶች የኢድ ሰላት የኢድ አልአድሃም ሆነ የኢድ አልፊጥር ፈርድ አይን ነው፣ ነፍስ ወከፋዊ ግዴታ ነው፣ እያንዳንዱን ሙስሊም ይመለከታል ማለት ነው። ሐታ በሴቶች ላይ ሳይቀር ያስወጀቡታሉ። ለምን? መልእክተኛው عليه الصلاة والسلام ሴቶች እንኳን እንዲወጡ ስላዘዙ ማለት ነው። እና የኢድን ሰላት መተው የለብንም፣ መገኘትና መስገድ መቻል አለብን ማለት ነው። ያው የኢድ ሰላት እንግዲህ በላጭ የሚሆነው ሰህራ ላይ ሜዳ ላይ መሰገዱ ነበረ። ነገር ግን ካለንበት ተጨባጭና ከሁኔታዎች አለመመቻቸት አኳያ እኛ ያው መስጂድ ውስጥ ነው የምንሰግደው ማለት ነው። ኸይረን እና ይሄ የኢድ ሰላት በውስጡ ብዙ አዳቦች አሉት። የኢድ ሰላት በምንሰግድበት ሰዓት ላይ ብናሟላቸው ልንጠቀምባቸውና ብዙ አጅር ልናገኝባቸው የሚችሉ አዳቦችና ስርዓቶች አሉ። እነዛን እንመለከታለን። የመጀመሪያው من آداب العيد ከኢድ ማለት ነው አዳቦችና ስነ ስርዓቶች الاغتسال والتطيب ነው። ሻወር መውሰድ፣ ሙሉ ሻወር መውሰድ፣ መታጠብና ሽቶ ምናምን መቀባት ማለት ነው። ይሄ አንዱ من آداب صلاة العيد ነው ማለት ነው። ወደ ኢድ ሰላት ከመምጣታችን በፊት ሻወር ወስደን ታጥበን እንደዚሁ ያገኘነውን ማለት ነው የቤታችንን ሽቶ ተቀብተን መምጣታችን መሽሩዕና የተደነገገ ነው። فقد ثبت عن عبد الله بن عمر رضي الله تعالى عنهما ከአብዱላህ ብን ዑመር ተረጋግጧል ሰሂህ በሆነ ሐዲስ ላይ ማለት ነው። أنه كان يغتسل للعيدين አብዱላህ ብን ዑመር رضي الله تعالى عنه ለሁለት የኢድ ሰላት ይታጠቡ ነበረ፣ ለኢድ አድሃም ለኢድ አልፊጥርም ይታጠቡ ነበረ። እንግዲህ አብዱላህ ብን ዑመር እንደሳቸው የረሱላችንን صلى الله عليه وسلم ሱና ተከታይ የለም ይባላል። አይሻ رضي الله تعالى عنها እንደሚሉት ከነቢያችን ሰሃቦች ውስጥ ልክ እንደ አብዱላህ ብን ዑመር የረሱላችንን አሰር የሚከታተል አላቅም ይላሉ። رضي الله تعالى عنها وأرضاها ማለት ነው። ሐታ መልእክተኛው عليه الصلاة والسلام ያረፉባቸው ቦታዎች ላይ እንኳን ያርፉ ነበረ። من شدة تتبعه لسنة النبي صلى الله عليه وسلم ለነቢያችን ሱና ተከታይነታቸው ጠንካራ ከመሆኑ አኳያ ያረፉባቸው ቦታዎችን እንኳን ያርፉባቸው ነበረ ይባላል ማለት ነው። እና በዚህ መልኩ የሚታወቁት አብዱላህ ብን ዑመር ከሳቸው ሳቢት በሆነው ከነቢያችን صلى الله عليه وسلم ጋር የሱብሂ ሶላትን ከሰገዱ በኋላ የውሙ አረፋ ማለት ነው ይሄዱና ማን የሱብሂን ሶላት ከሰገዱ በኋላ የኢዱ ሌሊት ማለት ነው ሻወር ወስደው ወደ ሙሰላ ይመጡ ወደ መስገጃ ይመጡ ነበረ ማለት ነው። እና መታጠባችን ጥሩ ነው። ሽቶ መቀባታችን ሀከዛ ማለት ነው። ሁለተኛው التجمل بأجمل الثياب ነው። ጥሩ በሆኑ አልባሳቶች መዋብ፣ ይህም እንደዚሁ من آداب صلاة العيد ከኢድ ሰላት አዳቦችና ስነ ስርዓቶች ነው። አላህ Subhanahu Wa Ta'ala ለኛ የሰጠው ጸጋ በእኛ ላይ ሲታይ ደስ ይለዋል። إن الله يحب أن يرى أثر نعمته على عبده ይላሉ። አላህ Subhanahu Wa Ta'ala በሆነ ባሪያ ላይ ጸጋ ሲውልለት የዛን የጸጋውን አሰርና ፋናውን በሱ ላይ ማየትን ይወዳል። አላህ Subhanahu Wa Ta'ala በሰጠን መዋብና መድመቅ መቻል ይኖርብናል ማለት ነው። ይሄ ኢድ ቀን ማለት ደግሞ የመደሰቻ የመብለያ የመጠጫ ቀን ነው። ለዚህም ሲባል ነው መጾሙ የተከለከለ ነው፣ አይፈቀድም። የውሙ ሱሩር ነው፣ የመደሰቻ ቀን ነው። ስለዚህ ልንደሰትበት ነው የሚገባው። ባይሆን ልንደሰትበት ሲባል ሸሪዓ በሚፈቅድልን ነገሮች መሆን መቻል አለበት እንጂ ሸሪዓ በማይፈቅዳቸው ነገሮች መሆን የለበትም። እዚህ ላይ ራሱ ተጀሙል የሚለው ላይ መዋብ መድመቅ የሚለው ላይ በሸሪዓው ልጓም መለጎም መቻል አለበት ማለት ነው። ይሄ ተጀሙል አንዳንድ ሰዎች ምናልባችም ያኒ ማማርና መዋብ በሚለው ውስጥ ምን ሊያደርጉ ይችላሉ? ጺማቸውን ተላጭተው የሚመጡ ሊኖሩ ይችላሉ።
والعياذ بالله ይሄ ሐራም ነው። ነቢያችን صلى الله عليه وسلم أمر بإعفاء اللحية ጺሞችን በማልቀቅ በመልቀቅ በማሳደግ በመንከባከብ ነው ያዘዙት። ከተግባራቸውም የተገኘው ይሄ ነው። ስለዚህ የዒድ ቀን ጺማችንን እንደውም ልገን አሳምረን ነው መምጣት ያለብን እንጂ ሙልጭ አድርገን ላጭተን ከሴቶች ጋር ተመሳስለን አይደለም መምጣት ያለብን። ይሄ ተጀሙል አይባልም ማለት ነው። ተሸቡህ ነው የሚባለው፣ በሴቶች አይፈቀድም። እና የሚፈቀዱ ነገሮችን በመፈጸም ነው ተጀሙል ልናደርግ የሚገባው ማለት ነው። ጸጉራችንንም አበላልጠን መቆረጥ የለብንም። ሙሉ የሆነ ቁርጥ ነቢያችን ሰለም እንዳሉት ወይ ሙሉ መላጨት ነው ወይ ሙሉ ማሳደግ ነው። ታሳጠር ነው ወይ ሙሉን አሳጥረን በዚህ መልኩ ነው መቻል ያለበት ነው። አንድ ጊዜ ዑመር ረዲየላሁ ተዓላ አንሁ የኢድ ቀን ገበያ ውስጥ ልብስ እየተሸጠ አገኙና አንድ ካፖርት ጉልበት ድረስ የሚደርስ የሆነ ካባ ነው ይዘው መጡና ለነቢያችን ሰለላሁ ዐለይሂ ወሰለም ከሐር ነው የተሰራው ደግሞ የሚገርመው ማለት ነው። ይህንን ለዒድና እንግዳዎች ሲመጡ መቀበያ ይሆናልና ግዛው አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? هذه لباس من لا خلاق له፣ ይሄማ በአኸራ ዕጣ የሌላቸው ሰዎች ልብስ ነው አሉ። የኛ ልብስ አይደለም። ይሄ ያኒ ለካፊሮች ካፊሮች ናቸው በዱንያ ሀገር ላይ የሚገለገሉት የሐር ልብስ። አሁን መዋቡን ሳይሆን የከለከሉት አዳዲስ ልብሶችን መልበስ ሳይሆን የከለከሉት የሐር መሆኑን ነው መልእክተኛው ሰለላሁ ዐለይሂ ወሰለም ያወገዙት ማለት ነው እንጂ ያኒ ተጀሙሉ የሚፈቀድና በል እንደውም የሚበረታታ የሆነ ነገር ነው። ተጀሙል አድርገን ባለን አምረን አሸብርቀን መገኘታችን ወደ ኢድ መምጣታችን ይሄም من آداب صلاة العيد ነው። ሶስተኛ عدم أكل شيء حتى يرجع إلى الصلاة፣ አንድ ሰው ያኒ የዒድ አልአድሃ ጊዜ ማለት ነው ሰላት ሰግዶ እስከሚመለስ ከኢድ ሰላት እስከሚመለስ ድረስ ምንም ነገር አለመመገቡ አለመብላቱ ይህም ከረሱላችን ሰለላሁ ዐለይሂ ወሰለም ሱናዎች የሚካተት ነው ማለት ነው። ቡረይዳ ረዲየላሁ ተዓላ አንሁ ምን ይላል? قال كان النبي صلى الله عليه وسلم የአላህ መልእክተኛ ነበሩ ይላል። لا يغدو يوم الفطر حتى يأكل፣ የፊጥር ቀን የዒድ አልፊጥር ቀን ወደ ሰላት አይወጡም ነበረ እስከሚመገቡ ድረስ ይላል። የፊጥር ቀን ተመግበው ነው በልተው ነው የሚሄዱት ያገኙትን ነገር ማለት ነው። እንደውም ብዙ ጊዜ ተምር ነበር የሚበሉት መልእክተኛው ሰለላሁ ዐለይሂ ወሰለም። ولا يأكل يوم الأضحى حتى يرجع፣ የየውም አልአድሃ ጊዜ ግን የዒድ አልአድሃ ጊዜ ማለት ነው እስከሚመለሱ ድረስ ምንም የሚመገቡት ነገር የለም። መልእክተኛው ዐለይሂ ሰላቱ ወሰላም ሰላታቸውን ካሰገዱ በኋላ ኹጥባ ከኸጠቡ በኋላ ተመልሰው ከኡዱህያቸው ጉበት ነበረ የሚመገቡት ይባላል መልእክተኛው ዐለይሂ ሰላቱ ወሰላም። ስለዚህ ምንም ነገር ሳንመገብ ባዶ ሆዳችንን ወደ ሰላት መምጣታችን ይሄም ሚን አዳቢ ሰላት አልኢድ ነው። ከኢድ ሰላቶች አዳቦችና ስርዓቶች የሚመደብ ነው ማለት ነው። የኢድ አልፊጥር ጊዜ ነው መጀመሪያ በልተን የምንመጣው ማለት ነው። አራተኛ الخروج إلى المصلى ماشيا፣ ወደ ሰላት ስንመጣ ማሺዎች ሆነን መምጣት ያኒ በእግራችን መምጣት፣ ባጃጅ አለመጠቀም፣ መኪና ሊሆን ይችላል፣ ሳይክል ሊሆን ይችላል፣ አለመጠቀም። ይህ ሲባል ሩቅ ቦታ ያለን ሰዎች ምናልባት የሚረፍድብንና የሚያመልጠን ከሆነ በዛ መምጣት ነው ያለብን። ለምን ይሄ ዋናው እንዳያመልጠን ማለት ነው። ነገር ግን ቅርብ ያለን ሰዎች በእግራችን መምጣታችን ወደዚህ ወደ ሰላት ስንመጣ ይሄ ሙስተሐብ ነው ማለት ነው። አቢ ሁረይራ ረዲየላሁ ተዓላ አንሁ ባስተላለፉት ሐዲስ ላይ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ተከታዩን ብለዋል ይሉናል። ኢዛ አተይቱም ሰላተ ፈአቱሃ ወአንቱም ተምሹን፣ ወደ ሰላት ስትመጡ እየተራመዳችሁ ነው ይላሉ። ለምን መራመዳችን ትልቅ አጅር አለው። አንድ እግራችን አጅርን ከፍ እያደረገ አንዱ እያወረደልን ይመጣል። ይሄ በመሰረቱ ለኢድ ሰላት ብቻ ሳይሆን ለሌሎችም ሰላቶች አምና አቀፍ የሆነ ሱና ነው ማለት ነውና በእግራችን ብንመጣ መልካም ይሆናል ማለት ነው። በሌሎች ያኒ መኪናዎች ወይም በሳይክሎች ባንመጣ መልካም ነው የሚሆነው አጅራችን ከፍ እንዲል አንደኛ። በሁለተኛ ደረጃ የኢስላምንም ሸዓር ግልጽ ማድረግ ነው። የኢስላምን አርማ እኛ ያኒ ጥሩ የሆነ ልብስ ለብሰን ተክቢራ እያደረግን ወደ ሰላት ስንመጣ ኢስላም የበላይ ሆኖ ከፍ ተደርጎ ይታያል ማለት ነው። ነገር ግን ባጃጅ ውስጥ ወይ መኪና ውስጥ ሆነን ከሆነ አንታይም። ስለዚህ በእግራችን መምጣታችን እንዲህ አይነት ትልቅ አስተዋጽኦ አለው ማለት ነው። ወከዛሊከ አልይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ምን ይላሉ? من السنة أن يخرج إلى العيد ماشيا ይላሉ። ከሱና ጭምርት ነው፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ጭምርት ነው አንድ ሰው ወደ ኢድ ሰላት ሲመጣ በእግሩ መምጣቱ ይላሉ። وأن يأكل شيئا قبل أن يخرج ይላሉ። ከመውጣቱ በፊት ደግሞ የተወሰነ ሊመገብ ይላሉ። ይሄ ያው የኢድ ፊጥር ጊዜ ነው። የኢድ አልአድሃ ጊዜ መጀመሪያ ላይ እንደተነጋገርነው የሚበላ ነገር የለም። ምንም ሳንበላ ባዶ ሆዳችንን ሆነን ነው የምንመጣው ማለት ነው። መማለድም ደግሞ በጣም ጥሩ ነው ለኢድ አልአድሃ ማለት ነው። ለምን ነህሩ ወይም ደግሞ ያ ኡዱህያው የሚታረደው ከሰላት በኋላ ስለሆነ ከሰላት በፊት ከታረደ በዚሁ አጋጣሚ ኡዱህያ ያላችሁ ሰዎች ሰላት ከተሰገደ በኋላ ነው ማረድ የምትችሉት ማለት ነው። ከሰላት በፊት ካረዳችሁ ኡዱህያ ሊሆንላችሁ አይችልም ማለት ነው። ይሄ ለምን አላህ فصل لربك وانحر ነው፣ ስገድ ከዛ ረድ ነው የሚለውና በተርቲብ መሆን መቻል አለበት። ነቢያችን ሰለላሁ ዐለይሂ ወሰለም من ذبح قبل الصلاة فليذبح مكانها أخرى ይላሉ። ከኢድ ሶላት በፊት ቀድሞ ተቻኩሎ ያረደ ሰው ኡዱህያውን በእሷ ምትክ ሌላ ይረድ ይላሉ። فليذبح مكانها أخرى ሌላ ማረድ ይጠበቅብሃል ማለት ነው። አያብቃቃልህም ያ። ومن لم يذبح فليذبح بسم الله ያላረደ ደግሞ ቢስሚላህ ብሎ በአላህ ስም ይሰዋ ይረድ ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ ኡዱህያችንን የምናርደው ሶላት ከተጠናቀቀ በኋላ መሆን መቻል አለበት። ስለዚህ ለሰዎች ወቅቱ ሰፋ እንዲላቸው የኢድ አልአድሃን ሰላትን ፈጠን ማድረጉ ተወዳጅ ስለሚሆን ፈጠን ብለን መምጣትና መገኘትም ይኖርብናል ማለት ነው። ኸይረን ሌላው እንግዲህ ከኢድ ሰላቶች ያኒ ከኢድ አድሃ ወይም ደግሞ ከኢድ አልፊጥር ማለት ነው ሱናዎችና አዳቦች ውስጥ የሚካተተው ሙኻለፈቱ ጠሪቅ ነው። መንገዶችን ማለያየት ማለት ነው። የምንመጣባቸውንና የምንመለስባቸውን መንገዶች ማለያየት፣ ይህም ከአዳቦቹ የሚመደብ ነው ማለት ነው። ስንመጣ በአንድ መንገድ ከመጣን ስንመለስ ደግሞ በሌላ መንገድ። ለምን? አንደኛ ተክሲራል መካን ኢባዳ የኢባዳን ቦታችንን ማብዛት ነው የሚሆነው ማለት ነው። በአንድ መንገድ ከመጣ ስትመጣ ያ መንገድ አላህ ዘንድ ሸሃዳ ያደርግልሃል፣ ይመሰክርልሃል ማለት ነው፣ ወደ ሶላት የመጣህ ለመሆኑ ማለት ነው። ወከዛሊክ በሌላው ስትመለስ ያንኛውም ሀከዛ ይመሰክርልሃል፣ የኢባዳ ቦታ ይበዛል ማለት ነው። ወከዛሊክ የኢስላምንም አርማ ከፍ አድርገን እናሳያለን በተለያዩ መንገዶች ላይ ማለት ነው። በአንድ መንገድ ብቻ ሳይሆን በተለያዩ መንገዶች ላይ የኢስላምን ሽዓርና አርማውን ከፍ አድርገን የምናውለበልበው ይሆናል ማለት ነው። የኢስላም ጥላቻ ያለባቸው ሰዎችም ደግሞ ያኒ በደንብ እንዲናደዱ ይሆናል ማለት ነው። ያኒ በአንዱ መንገድ መተን በሌላው ስንመለስ ጥላቻ ያለባቸው ሰዎች ያኒ ሙስሊሞችን መብዛት የማይፈልጉ የበላይ መሆን የማይፈልጉ ሰዎች ኢስላም የሚጠሉ ሰዎች ይናደዳሉ። እነሱ ሲናደዱ ደግሞ አንተ አጅር ታገኛለህ ማለት ነው። ስለዚህ ከዚህም አኳያ ጥቅም ስላለው መንገዶችን ማለያየት ምንድነው ሱና ነው። ጃቢር ብን አብዱላህ ረዲየላሁ ተዓላ አንሁ ምን ይላል? ካነ ነብዩ ሰለላሁ ዐለይሂ ወሰለም ያላህ ነቢይ ነበሩ ይላል። ኢዛ ካነ የውሙ ዒድን የዒድ ቀን የሆነ ጊዜ የዒድ አልአድሃ ሊሆን ይችላል፣ የዒድ አልፊጥር ሊሆን ይችላል። የዒድ ቀን የሆነ ጊዜ ኻለፈ ጠሪቅ መንገድን ያለያዩ ነበር ይላል። በአንዱ መንገድ ከመጡ ሲመለሱ በሌላ መንገድ ነበረ መልእክተኛው ሰለላሁ ዐለይሂ ወሰለም የሚሄዱት ማለት ነው። ስለዚህ መንገዳችንን ሙኻለፋ ማድረግ ማለያየት ተወዳጅ ነው። ወአን አቢ ሁረይራ ረዲየላሁ ተዓላ አንሁ እንደዚሁ ከአቡ ሁረይራም በተላለፈው ሐዲስ قال كان النبي صلى الله عليه وسلم ያላህ መልእክተኛ ነበሩ ይላሉ። إذا خرج إلى العيد ወደ ኢድ የወጡ ጊዜ يرجع في غير الطريق الذي خرج فيه የወጡበት ከሆነው መንገድ ውጭ ባለ መንገድ ይመለሱ ነበረ ነብያችን ሰለላሁ ዐለይሂ ወሰለም። ያኒ መንገድን ሙኻለፋ ያደርጉ ነበር፣ ያጋጩ ነበርና በአንዱ ከመጣን በሌላው መመለሳችን ምንድነው ሙስተሐብና ተወዳጅ من آداب صلاة العيد ከኢድ አዳቦች ነው የሚሆነው ማለት ነው። እነዚህን ነገሮችን መተግበር ይጠበቅብናል ማለት ነው። ከዚህ በተጨማሪ ቅድም እንዳልኳችሁ የዒድ ሶላት ቀብልያም ይሁን ባዕድያ የለውም። ስለዚህ የዒድ ቀብልያ ብለን የምንሰግደው ባዕድያ ብለን የምንሰግደው ነገር የለም። እርግጥ መልእክተኛው ሰለላሁ ዐለይሂ ወሰለም የዒድን ሶላት ከሰገዱ በኋላ ቤታቸው ሄደው ሁለት ረካዓ ይሰግዱ ነበር ተብሏል። ያ ግን የዒድ ቀብልያ አይደለም። እንደውም ዑለማዎች የሚሉት ሶላት አድሃ ነበረ የደህዋ ሶላት ነው ይላሉ። ያም ካልሆነ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም እንደዚሁ ሙጥለቅ ሶላት ሰገዱ እንጂ የዒድ ቀብልያ አይባልም። ስለዚህ ቀብልያም ባዕድያም የለውም ማለት ነው። ነገር ግን መስጂድ ውስጥ ስንመጣ መስጂድ ነውና እኛ የምንሰግደው ተህየተል መስጂድ መስገድ እንችላለን። ተህየተል መስጂድ የሚባል ሶላት አለ። መን ደኸለ المسجد لا يجلس حتى يصلي ركعتين ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም። መስጂድ ውስጥ የገባ ሰው ሁለት ረካዓ እስከሚሰግድ ድረስ እንዳይቀመጥ ስላሉ ብንሰግድ አጅሩን እናገኛለን፣ ችግር የለውም። ሱነተል ውዱእ ብንሰግድ እንደዚህ ሙጥለቅ ሱናዎችን አንከለከልም። የኢድ ቀብልያና ባዕድያ ብለን መስገድ ነው ያኔ የማይፈቀድልን ማለት ነው። ከዚህ በተጨማሪ የማስተላልፈው ነገር ምንድነው? እንግዲህ ነገ ኢድ ስለሆነ የኢዱን ሌሊት ሙብተዲአዎች ወይም ደግሞ የቢድዓ ሰዎች ኢህያ ያደርጋሉ ወይም ደግሞ ህያው ያደርጋሉ ማለት ነው። በመቃምና በመሳሰለው ነገር يسمونه ዱዓ፣ እነሱ ዱዓ ብለው ሊሰይሙት ይችላሉ። በዚህ ህያው ያደርጉታል። ለዚህም ማበረታቻ የሚሆን ሐዲስ ብለው ይጠቅሳሉ። መን አህያ ለይለተል ዒድ አህያ አላሁ ቀልበሁ የውመ ተሙቱል ቁሉብ። የዒድን ቀን ህያው ያደረገ ሰው እንግዲህ በምን እንደሆነ አልታወቀም። አላህ Subhanahu Wa Ta'ala ልቦች በሚሞቱበት ቀን የቂያማ ቀን ልቦቹን ህያው ያደርግለታል ብሎ ሐዲስ አለ ይላሉ። ይሄ ሐዲስ ضعيف ነው። ዑለማዎች ضعيف ነው ሐዲሱ አይሰራበትም፣ በል እንደውም መውዱዕ ነው ብለዋል። በረሱላችን ሰለላሁ ዐለይሂ ወሰለም ላይ የተዋሹ የተቀጠፉ ከሆኑት ሐዲሶች ነው። ረሱላችን ይሄንን ብለዋል ብሎ ማለት አላህ ዘንድ ያስጠይቃል። መን ከዘበ ዐለየ ሙተዐሚደን ፈልየተበወ መቅዐደሁ ሚነ ናር። በእኔ ላይ የሆነን ሐዲስ የቀጠፈ ሆን ብሎ ማለት ነው፣ እኔ ያልተናገርኩት መሆኑን እያወቀ የቀጠፈ ሰው ከእሳት መቀመጫውን ያዘጋጅላሉ። ስለዚህ ከዚህም እንድንጠነቀቅ ነው። የኢድን ሌሊት ህያው ማድረግ ያኒ አስል የለውም አልተገኘም ማለት ነው። ስለዚህ ደግሞ እያሳለፉበት ያለው ነገር ይታወቃል። ጫት በመቃምና በተለያዩት ነገሮች ሸሪዓ በማይፈቅዳቸው ነገሮች ነው የሚያሳልፉት። ሩበማ ሱብሂም ሊያመልጣቸው ይችላሉ። ሲቅሙ ያድሩና ሱብሂ ላይ ይተኛሉ፣ ፈርዱ ያመልጣቸዋል ማለት ነው። ያኒ ቢድዓውን እየሰሩ ፈርዱን ይተዋሉ ማለት ነው። እንዲህ ነው የቢድዓ ሰዎች يقولون ما لا يفعلون ويفعلون ما لا يؤمرون፣ የማይሰሩትን ይናገራሉ፣ ያልታዘዙትን ነው የሚፈጽሙት ማለት ነው። ስለዚህ ከዚህ መራቅ መቻል አለብን። ይሄ ሐዲሱም ضعيف ነው። ስለዚህ በቻልነው መልኩ ኢባዳ እንደማንኛውም ሰዓት እናደርጋለን እንጂ ከሌሎቹ ለያሊዎች ለይተንና ከስሰን በኢባዳ ህያው የምናደርግበት መልኩ ሁኔታ የለም ማለት ነው። ከዚህም ጥንቃቄ እንድናደርግ ከቢዳዎች እንድንርቅ ነቢያችን ሰለላሁ ዐለይሂ ወሰለም ኢያኩም ወሙሕደሳቲል ኡሙር፣ በዲን ላይ የሚጨመሩ አዳዲስ ነገሮችን ሁሉ አስጠነቅቃችኋለሁ ብለውናል። መጠንቀቅ አለብን አዳዲስ ነገሮችን ማለት ነው። ይህ አሁን ከዚሁ የሚመደብ ነው ከአዳዲስ ነገሮቹና ረሱላችን ሰለላሁ ዐለይሂ ወሰለም ያልሰሯቸውን ነገሮች መራቅ መጠንቀቅ ይኖርብናል ነው። ዒዳችንን ሸሪዓው በፈቀደው መልኩ ማሳለፍ አለብን ነው። هذا والله أعلم وصلى الله وسلم على نبينا محمد وآله وصحبه.